እና ተከታታይ ትምህርት እያደረግን ነው። የተነሳንበትን ጥቅስ እናነባለን። ሮሜ ምዕራፍ 8 ቁጥር 2። ሮሜ ምዕራፍ 8 ቁጥር 2። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። የትምህርታችን ርዕስ በክርስቶስ ያለ የሕይወት መንፈስ ሕግ፣ የሕይወት መንፈስ ሕግ ርዕሳችን ነው። የተለያየ አርዕስት ልንሰጠው እንችላለን ብያቸዋለሁኝ። አንደኛው የድል ሕይወት ሚስጥር ልንል እንችላለን። ደግሞም በመንፈስ መኖር ብለን በመንፈስ ኑሮ ምን አይነት እንደሆነ ልንነጋገር እንችል ነበር። የተትረፈረፈ ሕይወት ብለን ከዛም አንጻር መነጋገር እንችል ነበር። ርዕሳችን ግን የሕይወት መንፈስ ሕግ ነው። እንጸልያለን። እናመሰግናለን በእኛ ስላደረግከው ሕይወት፣ መንፈስ ቅዱስ ይዞልን ስለመጣው ሕይወት እናመሰግናለን። ጌታ ሆይ ይህ ሕይወት ሳይከለከል በውስጣችን እንዲሰራ ያንተን መልክ ማንጸባረቅ እስክንችል ድረስ ሕይወታችንን እንዲቀርጽ እንዲያበጀን በዚህን ሰዓት ራሳችንን ላንተ እንሰጣለን። እግዚአብሔር ሆይ ይህን ሁሉ ማወቅ እንድንችል ከቃልህ እንድታስተምረን እጸልያለሁኝ። ካንተ ውጭ ሕይወት የለንም። አሳ ከውሃ ከወጣች መኖር እንደማትችል፣ አዋፍም ያለ አየር መኖርም መብረርም እንደማይችሉ፣ ያለ አንተ እርዳታ አንተ ከሰጠህን ሕይወት ከምንመካበት ከመንፈስ ቅዱስ ውጭ ሕይወት የለንምና ማስተዋልን ሰጥተህን ቃልህ በሕይወታችን ውስጥ እንዲያበራ ጸልያለሁኝ። ሁላችንንም አስበን በኢየሱስ ስም አሜን። ተቀመጡ። ተከታታይ ትምህርት እየወሰድን ነው። ዛሬ ሶስተኛው ቀናችን ነው። ከዚህ በፊት እንደተማርነው ሐዋርያው ጳውሎስ ሮሜ ምዕራፍ 7 ምዕራፍ 8 ላይ ስለ አራት አይነት ሕጎች ነግሮናል። አራት አይነት። አንደኛው የተጻፈው የእግዚአብሔር ሕግ ነው ብያቸዋለሁኝ፣ በሁለት የድንጋይ ገበታ፣ ከዛም በላይ ደግሞ ከአስርቱ ቃላት ውጭ እግዚአብሔር በብሉይ ኪዳን ውስጥ በሙሴ በኩል የሰጠን ሕግ ሁሉ አንደኛው ያ ነው። ሮሜ ምዕራፍ 7 እና 8 ላይ ከሚነሱት አራት ሕጎች አንደኛው ነው። ሁለተኛው በአእምሯችን ያለ ሕግ ነው ብያቸዋለሁኝ። ሶስተኛው የኃጢአትና የሞት ሕግ ነው። አራተኛው በክርስቶስ ያለ የሕይወት መንፈስ ሕግ ነው። እየተማር ያለነው ስለዛ ነው። እነኚህን ነገሮች አላብራራቸውም። ሕግ ስል ግን ምን እንደሆኑ አስተምሬያቸዋለሁኝ። የተጻፈው ሕግ ከኛ ውጭ ያለ ነው። እርሱ ሕግ ነው እንደ ማንኛውም አይነት ሕጎች ሁሉ። ነገር ግን እነኚህ የቀሩት ሕጎች ሶስቱ ሕጎች በእኛ ሕይወት ውስጥ የሚሰሩ principles ናቸው እና ሕይወታችንን ይገዛሉ፣ ይቆጣጠራሉ፣ ይመራሉ። በሕይወታችን ውስጥ የሚሰሩ እንዲሰሩም ደግሞ ልናደርጋቸው የሚገቡ ሕጎች ናቸው። አንድ ሰው በዳነ ጊዜ ዳግም ሲወለድ ከዚህ በፊት እንደተማርነው አዳማዊ ተፈጥሮ ስጋ ስንል ይሄንን ሰውነቱን ሳይሆን አዳማዊው ተፈጥሮ ኃጢአት የሚወደው ተፈጥሮ ስጋ በእኛ ውስጥ እንዳለ ተምረናል። ኃጢአት ማድረግ የማይወደው ደግሞ ተፈጥሮ አዲስ ተፈጥሯችን በአዲስ ልደት ያገኘነው አዲሱ ሰው በእኛ ውስጥ እንዳለ ተምረናል። ይህ ሐሳብ በእግዚአብሔር ቃል በሰፊ የተገለጸ ነው። እነኚህ ሁለቱ ሕይወቶች ውድድር አላቸው፣ ይፎካከራሉ፣ የበላይ መሆን ይፈልጋሉ። ከሁለቱ አንዱ ልንሾመው የፈለግነው እኔና እናንተ የደገፍነው በሕይወታችን ላይ ይሾማል።
መንፈስ ቅዱስ የእግዚአብሔርን ሕይወት ይዞ ወደኛ የገባው በሁለንተናችን ሊገዛና ሊቆጣጠር ትልቁን የመጣበትን ስራ መስራት እንዲችል ነው። የመንፈስ ቅዱስ ትልቁ ስራ ምንድን ነው? ብዙ ስራዎች አሉት። የመንፈስ ቅዱስ ትልቁ ስራ የኢየሱስ ክርስቶስን ሕይወት በእኔና በእናንተ ውስጥ መቅረጽ ነው። ሕይወታችን ኢየሱስን እንዲመስል ማድረግ ነው። ያን ለማድረግ ጢሰኛ ከሆነ አይሰፋውም፣ እንደ ልቡ ሊያደርግ አይችልም። ጢሰኛና ፕሬዝዳንት የተለያዩ ነገሮች ናቸው። ጢሰኛ ካረግነው አቅም አይኖረውም። መንፈስ ቅዱስ ግን ፕሬዝዳንት ካደረግነው፣ በሕይወታችን ዙፋን ላይ ካስቀመጥነው፣ ሕይወታችንን መቆጣጠር እንዲችል ከሾምነው ሁሉን ነገር ማድረግ ይችላል። በእኛ ሕይወት መንፈስ ቅዱስ ምን ቦታ እንዳለው ማሰብ እንችላለን። ዳግም በተወለደ ሰው ሶስቱም ሕጎች አሉ። እንደፈቀድንላቸው ስራቸውን ይሰራሉ። እንዳሰፋንላቸው በሕይወታችን ውስጥ ሁሉ ይሰፋሉ። ስለዚህም ዞሮ ዞሮ የኔና የናንተ ፈቃድ ቦታ አለው ማለት ነው። ሮሜ 7ና 8 ላይ እንዳየነው የኃጢአትና የሞት ሕግ በብልቶቻችን ውስጥ አለ። በብልቶቻችን ውስጥ አለ። ሮሜ ምዕራፍ 7 ቁጥር 23ን ተመልከቱ። ያንን ነው የሚናገረው። ኃጢአት በብልቶቻችን ውስጥ አለ። ይህንን ክፉ ማድረግ የሚወድ አዳማዊ ተፈጥሮ በብልቶቻችን ውስጥ አለ። ሁለተኛ መልካም ማድረግ የሚፈልገው ግን የሞትና የኃጢአትን ሕግ ማሸነፍ የማይችል አቅም የሌለው ከመጮህ በስተቀር ድምፁን ከማሰማት በስተቀር መልካም ማድረግ ቢፈልግም የፈለገውን ለማድረግ ኃይል የሌለው በኃጢአትና በሞት ሕግ መሸነፍ የሚችለው ሕግ ደግሞ በአእምሮአችን ውስጥ አለ። የአእምሮ ሕግ ያልኩት። ሶስተኛ ደግሞ በዳነ ሕይወት ውስጥ የሕይወት መንፈስ ሕግ ከእግዚአብሔር የመጣው የእግዚአብሔር አይነት ሕይወት ዞዌ የሆነ ሕይወት ሶስት የግሪክ ቃላቶች አስተምሬያችኋለሁኝ። ያንን ይዞ የመጣው መንፈስ ቅዱስ በመንፈሳችን ውስጥ አለ። እዛ ይገባል። መስፋት ግን ይፈልጋል። እዛ ብቻ መቀመጥ አይፈልግም። ሁሉ ቦታ መግዛት ይፈልጋል። ሰው tripartite የሆነ ፍጡር ነው። ሶስትነት ያለው ነፍስ አለው። በስጋው ውስጥ ይኖራል። ሰው ነፍስ ነው። እነኚህ ሶስት ነገሮች አሉ። ስለዚህም መንፈስ ቅዱስ ይህንን ሕይወት ይዞ ወደ መንፈሳችን ከመጣ በኋላ የሞተው በኃጢአት ምክንያት ሙታን ሆነን ሳለ ነው የመጣው። ያንን ሙታን የሆነውን ሕይወት ትንሣኤ ከሰጠው በኋላ በመንፈስ ውስጥ ብቻ ተቀምጦ መኖር አይፈልግም። ሁሉ ቦታ መሄድ፣ ነፍሳችን ውስጥ መግባት፣ ነፍስ ውስጥ ያሉትን ነገሮች ሁሉ መቆጣጠር፣ አእምሮ፣ ልብን፣ ፈቃድን፣ ሕሊናን እነኚህን ነገሮች ሁሉ መግዛት ይፈልጋል። አልፎ በብልቶቻችን ሁሉ መንገስ ይፈልጋል። እና እሱ ደግሞ አለ ብልጫ ያለው ሕግ ነው ብያችኋለሁኝ። እንደውም ብልጫነቱን ለማሳየት ሕግ መቼም ምንም ምርጫ የለንም፣ absolute ነው፣ መታዘዝ አለብን። ግን ብልጫ ያለው ሕግ ሲመጣ ነፃነትን ያመጣል። ልክ ሐዋርያው ጳውሎስ ሮሜ 8:2 ላይ እንዳለው በክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቶኛል ይላል። ብልጫ ያለው ነፃ ማውጣት ይችላል። በሕይወታችን ውስጥ ያንን ለመስራት መጥቷል። እንደውም በምሳሌ አስተምሬያችኋለሁኝ። የግራቪቲን ሕግ ማንም ሰው ይታዘዘዋል። ድንጋይ 1000 ጊዜ ወደ ላይ ብትወረውራት ተመልሳ ትመጣለች። ኳስም እንደዚሁ። ሁሉ ነገር ወደ ላይ ተወርውሮ እንኳን ቢወጣ ይመለሳል። ለ gravity ሕግ ተገዢ ነው። ነገር ግን የ aerodynamic ሕግ ሲሆን ከ gravity ብልጫ ስላለው አሸንፎ መሄድ ስለሚችል አዋፍ ያንን ሕግ ስለሚታዘዙ ነው መብረር የሚችሉት። ከዚህም በላይ ትልቁ አይሮፕላን ያውም ግዙፉ መብረር ብቻ አይደለም፣ በአይሮፕላን ላይ ሁሉ መቆየት የሚችልበት ከፈለግነው ቦታ ወደ ፈለግነው ቦታ ሻንጣችንን ዕጣ ጉዳዮቻችንን ሁሉ ይዘን የምንመሄድ የቻልነው ብልጫ ያለው ሕግ ያንን አይሮፕላን እንዲንቀሳቀስ ስላደረገ እንደሆነ ተነጋግረናል። ከኃጢአትና ከሞት ሕግ ነፃ የሚያደርገንና ክርስቲያን የድል ሕይወት እንዲኖር ልክ ጌታው ድል አድራጊ እንደሆነ ተሸናፊ ሕይወት ሳይሆን የድል ሕይወት እንድንኖር የሚያደርገን የሕይወት መንፈስ ሕግ ነው። ሮሜ 8:2 ላይ እነኚህ ሕጎች እንዴት አድርገው እንደተጠሩ ልብ በሉና ተመልከቱ። ሁለት ሁለቱ አንድ ላይ ሆነው ጣምራ ሆነው ነው፣ ተጓዳኝ ናቸው። እነኚህ የተጓደኙትን ተመልከቱ። አንዱ side ያለው መንፈስና ሕይወት ነው። የሕይወት መንፈስ ሕግ፣ መንፈስና ሕይወት አብረው ነው የተሰለፉት። አንድ ወገን ናቸው። መለያየት አይቻልም። ሕይወትንና መንፈስን መለየት ፈጽሞ አይቻልም። ሕይወት የሚገኘው ከመንፈስ ቅዱስ ነው። ማንኛውም አይነት ሕይወት ሱቼ ይሁን፣ ሰሞኑን የግሪክ ቃል አስተምሬያቸዋለሁኝ። ነፍሳችን ያ ሕይወት ይሁን ወይም ባዮስ ይሁን ይሄ አካላችን ያለው ሕይወት እሱ ይሁን፣ በዚህ ምድር ላይ ያሉ ናቸው። እነኚህ ሁሉ ጊዜያዊ ሕይወቶች። ዘዌም ይሁን ያለ መንፈስ ቅዱስ ሕይወት የለም። ሕይወት ሰጪ መንፈስ ቅዱስ ነው። ለሚሞተው አካላችን ሕይወት የሰጠ ዘዌ ገብቶ ሕያው የሆነው በመንፈስ ቅዱስ ነው። ከዘፍጥረት ጀምሮ ስታነቡ ብትውሉ ከመንፈስ ቅዱስ ውጭ ሕይወት የለም። በሁለተኛው ሕግ ደግሞ ስትመለከቱ የኃጢአትና የሞት ሕግ ይላል። የተጓደኙትን ተመልከቱ። ኃጢአትና ሞት። ኃጢአት ምንጊዜም ሞትን ያመጣል። ኃጢአት ሞትን ይሰጣል። ሞት የኃጢአት ውጤት ነው። ስለዚህ ሊለያዩ አይችሉም። ኃጢአት ባይኖር ሞት ባልኖረ። ከነ አዳም ጀምሮ ከዘፍጥረት ሄዳችሁ ኃጢአት ባይኖር ሞት ባልኖረ። መጽሐፍ ቅዱስ ኃጢአትን የምትሰራ ነፍስ እርሷ ትሞታለች ይላል። የኃጢአት ዋጋ ምንድነው ይላል መጽሐፍ ቅዱስ? ሞት ነው ይላል። ስለዚህ ኃጢአትና ሞት የተያያዙ ናቸው። ሁሉም አይነት ሞት ማለት ነው። ኃጢአት ባይኖር መኖር አይችልም። ይሄ ከስጋችን ተለይተን የምንሄደው ሞት ይሁን physical ሞት፣ መንፈሳዊው ሞት ቢሆን የሁሉም ምንጭ ኃጢአት ነው። መንፈሳዊ ሕግ ግን ሁል ጊዜ ብልጫ ስላለው ማንኛውንም ሕግ መሻር ይችላል። በዚህ አሁን በያዝነው አቅጣጫ ብቻ አይደለም፣ ነገር ግን በሌሎችም አቅጣጫ ሁሉ ብታዩት እግዚአብሔር የማይሆነውን ነገር ሲለውጥ አይተናል። ምክንያቱም መንፈሳዊው ሕግ ብልጫ ስላለው ነው። ከጭንጫ ውሃ አፍልቋል አይደለም እግዚአብሔር። ጴጥሮስ በውሃ ላይ ተራምዷል እኮ። አንዳንዶቻችን ውድቀቱን ነው የምናየው። ና ብሎ ጌታ ሲጠራው ጴጥሮስ በደንበኛው በክርስቶስ ስም ተራምዷል፣ ሄዷል። በኋላ ሲጠራጠር ነው መስጠም የጀመረው። ይሄ መንፈሳዊው ሕግ ብልጫ ስላለው ነው ማለት ነው። ይህንን የተፈጥሮውን ሕግ መለወጥ ይችላል። ስለ ሕይወት ስንነጋገር ሶስቱን የግሪክ ቃላቶች አብራርቼላችኋለሁኝ። ሕይወት በአማርኛ ሕይወት ብቻ ነው፣ እንግሊዘኛውም እንደዛው ነው። ነገር ግን ግሪኮች ለይተው ነበር የሚናገሩት። ባዮስ ሲሉ ስለምን እንደሚናገሩ ተምረናል። ሱቼ ሲሉ ስለምን እንደሚናገሩ ተምረናል። ከዚህም ቃላት የወጡትን ነገሮች ሁሉ አስተምሬያችኋለሁኝ። አልደግምም፣ ወደ ኋላ ሄጄ አልዘረዝርም። ዞዌ ግን በጣም አስፈላጊ ነው። ምክንያቱም ሮሜ 8:2 ላይ የሕይወት መንፈስ ሕግ የሚለው የሕይወት የሚለው ዞዌ ነው የሚለው። መንፈስ ቅዱስና ዞዌ አይለያዩም። ያንን ሕይወት የሚሰጥ ምንድነው? ዞዌ indestructible የሆነ life፣ ዘላለማዊ የሆነ የማይጠፋ ሕይወት፣ የእግዚአብሔር የራሱ ሕይወት፣ እግዚአብሔርን የመሰለ ሕይወት፣ ያንን ሕይወት ነው መንፈስ ቅዱስ ወደኛ ይዞ የሚመጣው። ስለዚህ መጽሐፍ ቅዱስ ውስጥ ብዙ ቦታ ተጠቅሷል። አንዳንዶቹን ጥቅሶች ጠቅሼላችኋለሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪወድ ድረስ ዓለሙን እንዲሁ ወዷልና።
ጌታ ኢየሱስ ክርስቶስ ለማርያምና ለማርታ ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ቁጥር 26 ላይ እኔ ሕይወት ነኝ ብሏቸዋል። አይደለም እንዴ? እኔ ትንሣኤና ሕይወት ነኝ። ሕይወት ዞዌ ነው እዛ ላይ የተጻፈው። እግዚአብሔርን የመሰለ ሕይወት፣ የእግዚአብሔርን አይነት ሕይወት ነው። ሌሎችም ቦታዎች ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እኔ መንገድ፣ እውነት፣ ሕይወት ነኝ ሲል ዞዌ ነኝ ነው ያለው። ይሄ ጊዜያዊ የሆነው አይነት ሕይወት አይደለም፣ እንደ ሱቼ ወይም እንደ ባዮስ። ሌላም ቦታ አስፈላጊ የሆነ ከዚህ ከምዕራፍ 8 ቁጥር 2 ሮሜ መልእክት ላይ የሚያያዝ ቃል ነግሬያችኋለሁኝ። ጌታ ኢየሱስ ክርስቶስ ምን አለ? ለሕዝቡ ቀረበና ሕይወት እንዲሆንላችሁ ደግሞም እንዲበዛላችሁ ዞዌ እንዲሆንላችሁ ዞዌ ወደ እናንተ እንዲመጣ። ምክንያቱም ያ ዞዌ ካልመጣ ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም። ያ የክርስቶስ ሕይወት እኛ ውስጥ ካልገባ የዘላለም ሕይወት የለንም። ሟቾች ነን፣ ጠፊዎች ነን፣ ቀሪዎች ነን። እንደ ቅጠሉ እንደ ሌላው ነገር ሁሉ በጊዜያዊ ነን፣ ጠፊ ነን። እርግጥ ሰው ነንና እንኖራለን፣ ግን ኑሮ አይባልም። መጥፎ ቦታ፣ የዘላለማዊ ስቃይ ቦታ። ሕይወት እንዲሆንላችሁ ከዛም ደግሞ እንዲበዛ እንዲትረፈረፍ፣ እንዲበዛ እንዲትረፈረፍ፣ ጌታን አግኝቶ አንድ ቦታ እንዲቀመጥ ብቻ አይደለም፣ እንዲበዛ እንዲትረፈረፍላችሁ መጣው አለ። እና ሮሜ ምዕራፍ 8 ቁጥር 2ም ዞዌ ነው የሚለው ብለናል። ባለፈው ሳምንት እንደውም ስለ አዳም ነግሬያችኋለሁኝ። ካለፈው ሳምንቱ ሄጄ ጠቀስ ላድርግላችሁ። አዳም ውስጥ የገባው ዘፍጥረት 2:7 ላይ የተጻፈው ቃል ዞዌ ነው። ምንድነው? እግዚአብሔር እስትንፋሱን እፍ አለበት። ከጭቃ ነው ሰው የተሰራው። ከእግዚአብሔር የሆነውን ነገር ሲቀበል ሰውም ሕያው ነፍስ ሆነ ይላል። ስለዚህ የእግዚአብሔር ሕይወት ገባበት። አዳም ዞዌ ሕይወት ስለነበረው፣ የተትረፈረፈ የዞዌ ሕይወት ስለነበረው አይሞትም ነበር፣ ዘላለማዊ ነበር አዳም። ከዚህም በላይ ደግሞ አዳም ውስጥ የገባው ሕይወት የአዳምን አንድ ክፍል ብቻ አይደለም። ሰው መንፈስ፣ ነፍስ፣ ስጋ ነው። ሁለንተናውን ሁሉ የነካ ነው። ሴሎቹ በሙሉ ዞዌ የገባባቸው ስለነበሩ የአእምሮ ሴል እንኳን ሳይቀር በዚህ ሕይወት የታሸና በዚህ ሕይወት የተሞላ ስለነበረ የአዳም IQ ወይም intelligence ኡ ሊቆጠር ሊመዘን የሚችል እንዳልነበረ ነግሬያችኋለሁ። አስቡ እስቲ፣ intelligence በ intelligent ባይሆን ኖሮ እግዚአብሔር የፈጠራቸውን አራዊቶች ሁሉ፣ እንስሳት ሁሉ፣ በባህር የሚንቀሳቀሱትን፣ በሰማይ የሚበሩትን ሁሉ ለእያንዳንዳቸው ተገቢ የሆነ ስም መስጠት ትልቅ ዕውቀት ይጠይቃል። ያ ሁሉ ነበረው ብያችኋለሁኝ። አዳም ውስጥ የገባው ሕይወት ዞዌ intelligence ኡን ብቻ አይደለም፣ ሰውነቱን በጠቅላላው የነካ ከመሆኑ የተነሳ አዳም ወጋኝ፣ ፈለጠኝ፣ ቆረጠኝ፣ አመመኝ ብሎ አያውቅም። አይደለም እንዴ? አንድም ቦታ የለም። መታመምም አይችልም ነበረ ማለት ነው። ያን አይነት ሕይወት ነው የነበረው። አይሞትምም ነበረ። ዛሬ እኛ ከውድቀት በኋላ ስለምንኖር የኃጢአት ቅጣት ከርስ ስላለ ሞት ያለ ስለሆነ የግዴታ መሞት ስላለብን ጌታም ብናውቅም እንኳን መሞት አለብንና ብዙ ነገሮች ያስቸግረናል። መጽሐፍ ቅዱስ እንደሚለው ለሞት የሚሆነውን በሽታ እናገኛለን። አንዳንዶቻችን ይፈልጠናል፣ አንዳንዶቻችን ይቆርጠናል፣ አንዳንዶቻችን ይቆረጥመናል። አቤት በየአይነቱ ሙዚቃ ነው። ምነው እርጅና ብቻውን ቢመጣ አሉ አንድ ሴትዮ። ብቻውን አይመጣም አይደለም እንዴ? ግሳንግሱን ሁሉ ተሸክሞ ነው የሚመጣው ማለት ነው። እና ይሄ ሁሉ የለም በአዳም ምክንያት የመጣ ነው ማለት ነው። እንደውም አዳም አቀራረቡ ሁሉ የተለየ እንደሆነ ነግሬያቸዋለሁኝ። Appearance ኡ በጣም ሞገስ ስላለው የሰው ሰራሽ የሆነ ጨርቅ እንኳን መልበስ አያስፈልገውም። እኛ ግን ዛሬ ሰው ምን መስለው ለብሰን ስንታይ ብቻ ነው እና የታወቀ ጉዳይ ነው። Zoe life ክብር ስለነበረው፣ ሞገስ ጸዳል ስለነበረው እርስ በርሳቸው እንኳን ራቁትነታቸውን አያውቁም ነበረ። እና በጣም በዚህ ዞዌ ህይወት በሚሰጠው ክብር ውስጥ ነበር የሚኖሩት ማለት ነው። ይሄ ሁሉ ግን እግዚአብሔርን consciousness ጨምሮ እንደውም አዳም እግዚአብሔር ሁል ጊዜ ከእርሱ ጋር እንዳለ የሚያምን የሚያውቅ ነበረ። በሄደ ቁጥር በተራመደ ቁጥር እግዚአብሔርን ያነጋግራል። ተቀምጦም ተኝቶም ተነስቶም እግዚአብሔር አጠገቡ እንዳለ የሚያውቅ ነበረ። ዛሬ ከውድቀት በኋላ ያለን ሰዎች self consciousness ነው ያለን እንጂ God consciousness የለንም። እግዚአብሔርን አይደለም የምናስበው። ስለዚህ ከእርሱ ጋር ሁል ጊዜ አንነጋገርም። አንዳንድ ቦታ ያለ ስለሚመስለን አንዳንድ ጊዜ አንዳንድ ቦታ ብቻ እናደርገዋለን። አዳም ግን እንደዛ አልነበረም። ግን ኃጢአት ሲሰራ ይሄ ሁሉ ቀረ። ከዞዌ ህይወት የተነሳ ያገኘው ነገር ሁሉ ጠፋ። Intellect ኡን አጣ፣ ለበሽታና ለሞት ተገዥ ሆነ። አቀራረቡ ሁሉ ሸክላው አፈሩ ይታይ ጀመር። ራስ ወዳድነት ነገሰበት፣ self consciousness ነገሰበት። እግዚአብሔር ግን ይህን ሁሉ አይቶ ሰውን እንዲሁ መተው አልፈለገም። የዛሬ ሳምንትም እንደነገርኳችሁ ክርስቶስን ልኮ ሕይወት ሊሰጠን ወደደ። ክርስቶስ የመጣበት ዋና ዓላማ ወደ መስቀል የሄደበትም ምክንያት ለኛ ያንን ያጣነውን ሕይወት መመለስ እንዲችልልን ነው። የክርስቶስ ዋና መምጣት ምክንያቱ ይሄ ነው። ለዚህ ነው ሕይወት እንዲሆንላችሁ እንደውም እንዲሆን ብቻ አይደለም እንዲበዛላችሁም መጣው የሚለው። እግዚአብሔር የሰዎችን ሕይወት እንደገና ለማደስ ወደደ። እንደውም ሕይወት እንዲሆንላችሁ እንዲበዛላችሁ ሲል ሁሉን ቦታ እንዲሞላ ማለት ነው። ከውድቀት ወደ ኃጢአት ስለገባ አዳማዊ ተፈጥሮ ስላለ አዳም የነበረው ነገር ሁሉ ነገር የለንም። ለምሳሌ አሁን እንደ አዳም አናበራም ይሆናል። እንደ አዳም ከበሽታና ከውጋት ከፈለጠኝ ከቆረጠኝ ነፃ አይደለንም አለ። ይሄ የሚበሰብስ ስጋ ነው የለበስነው፣ እሱ የማይበሰብስ ነበር። እኛ የሚሞት ስጋ ነው ያለን፣ እሱ የማይሞት ስጋ ነበር የለበሰው። ግን ክርስቶስ የሰራው ፕሮግራም ሁሉን ነገር reverse አድርጎ አዳም ወደ ነበረው ቦታ የሚያመጣ ስለሆነ ስራው ተጀምሯል። አንድ ቀን ይሄ የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ይለብሳል። እስከዛ ድረስ ግን በዚህ በስጋ ውስጥ ሳለን ሐዋርያው ጳውሎስ እንደሚለው እንጨነቃለን። በክርስቶስ ያገኘነው መቤዠት ሁሉን ያጣነውን ሁሉ 100% የሚመልስ ነው። አንዳንዱን በትዕግስት መጠበቅ አለብን። እስከዛም ድረስ ግን ቢያመን ጌታችን ኢየሱስ ክርስቶስ በመስቀል ላይ ያደረገልን ነገር ፈውስንም ገዝቶልናል። በመገረፉ ቁስል ተፈውሳችኋል። መጸለይ እንችላለን እና እግዚአብሔር ሊፈውሰን ይችላል። እንደውም ያለፈው ሳምንት ከውድቀት በፊት የነበረውን ሰው እና ከውድቀት በኋላ የነበረውን ሰው ማየት እንድትችሉ ስዕል አሳይቻችሁ ነበር። አሁን የመጀመሪያውን ስዕል እንዲያወጡ ጠይቀዋለሁኝ። ባለፈው ሳምንት እዚህ ያላችሁት ስታዩ ኦንላይን ያላችሁት እንደተበደላችሁ ታይቻለሁኝ። ምክንያቱም rerun ኡን ስላየሁኝ ነው። እና ዛሬ ከውስጥም ይሄንኑ ስዕል እናንተ በኦንላይን ለምታዩት እንዲያሳያችሁ አድርጌያለሁኝ። ምንድነው ሰውን በዚህ አይነት መንገድ መሰል ነው። እንደ ባለ ሶስት ፎቅ ቤት የመጀመሪያውን ሶስተኛውን ፎቅ መንፈስ እንለዋለን። ሶስተኛው floor ማለት ነው። መካከለኛውን ነፍስ ብለነዋል እና የመጨረሻውን ምድር ቤቱን ስጋ ብለነዋል። ይህ ቤት ምን ይመስላል? እንደውም ሳምንት ከፍተን ገብተን ነበረ። እያንዳንዱን ምድር ቤቱንም ፎቁንም ቤት ሁሉ እንድታዩ አድርጌ ነበረ። አሁን እዚሁ ስዕል ላይ ያለን ሌላ ሁለት ስዕሎች አሉ። ወደ እነኛ ከመሄዳችን በፊት የምድሩን ቤት እንጎብኘው ብያችሁ ገብተን ነበር። የምድሩ ቤት አንድ ወጥ ነው። ውስጡ ምንም ነገር አታዩም። አንድ ክፍል ነው። ነገር ግን ሽቦዎች አሉ። አምስት የተዘረጉ ሽቦዎች ተጠላልፈዋል። እነኚህ ሽቦዎች ወደ ውጭ ብቻ ያለውን ነገር እንዲያገናኙ ሳይሆን ወደ ላይም ለሁለተኛው ፎቅ ብሎም ለሶስተኛውም ፎቅ መልእክት እንዲሄድባቸው የተዘጋጁ ናቸው። ምንድነው ብላችሁ እንዳትሉ አምስቱ ሽቦዎች ከውጭው ዓለም ጋር የምንገናኝበት፣ ከኛ ውጭ ያለውን ነገር ሁሉ ማወቅ የምንችልበት፣ የምንረዳበት፣ እንደገናም ደግሞ እኛም ደግሞ ለውጭው ዓለም መስጠት የምንችለውን መልእክት ሁሉ ለማስተላለፍ የምንችልባቸው የስሜት አውታር የሚባሉት ነገሮች ናቸው። ምንድናቸው? ማሽተት፣ አፍንጫችሁን፣ ጆሮ፣ መስማት፣ አፍ፣ ምላስ አለ፣ መቅመስ፣ ዓይን፣ ማየት፣ ሌላውስ መዳሰስ። እነኚህ አምስት ስሜቶች የውጩን ዓለም ከኛ ውጭ ያለውን ዓለም መረዳት የምንችለው በእነኚህ ነው ብለናል። እንደውም አንዳንዶቹ በጣም አስፈላጊ ናቸው። ለምሳሌ ማየት፣ ካለን እውቀት ሁሉ ስለ ብዙ ነገር እናውቃለን። ሁሉን እውቀታችን የሰበሰብነው 65 በመቶውን በምንድን ነው ብያቸዋለሁ? በማየት ነው። 25 በመቶውን በመስማት ብለናል። ልጆች ሲሆኑ ያ 65% ይጨምራል፣ ወደ 80 ይሄዳል ብለናል። ነገር ግን 65 እና 25ን ደምረን ያመጣነው 90 ነው። 10% ለሶስቱ ለየትኞቹ? ለማሽተት፣ ለመቅመስና ለመዳሰስ። እግዚአብሔር እነኚህን ስሜቶች ስለፈጠራቸው እንዴት እንደሚሰሩ ያውቃል። እንዴት እንደሚሰሩ ይጠቀምባቸውማል። ፈጣሪ ነዋ። ጥቅማቸውንም አሰራራቸውንም ያውቃል። ችግሩ እግዚአብሔር ብቻ አይደለም፣ ዲያብሎስም ደግሞ እነኚህ ነገሮች እንዴት እንደሚሰሩ ያውቃል። ለምሳሌ በአይን በኩል እንዴት አድርጎ እንደሚሰራ ዳዊትን እንዴት እንደጣለው ጠቁመናል፣ አይደለም እንዴ? እና በአይን ነው የገባው። በማየት ብዙ ችግሮች ይገባሉ፣ ወደ ነፍስ ወደ ውስጥ ይገባሉ። እና በመዳሰስማ መጥፎ ነው፣ ቮልቴጅ ያቃጥላል ብያቸዋለሁኝ። እና ከዚህም በላይ ደግሞ በማሽተት ከሆነ ስለ ሽቱ ስለ ሌላም ምሳሌ ነግሬያችሁ ነበር። እንደውም ይሄ ደግሞ ምንም ያስደንቅ አይደለም፣ የዘመኑም ብቻ አይደለም፣ እናቶቻችንም ብርጉዱን ሌላውን ነገር ሁሉ ያደርጉ ነበር። እና እዚህ ሀገር እንደውም እኔ ስመጣ በጣም ነው የደነቀኝ። ለማንኛውም ማስታወቂያ የሚጠቀሙበት መሳሪያ በእነኚህ አምስት ስሜቶች በኩል የሰውን ነፍስ የሚወጋ ነበር። ሳሙና ለመሸጥ፣ መኪና ለመሸጥ፣ ምን የመሰለች ቆንጆ፣ እንደውም እኮ ልብስ ለብሳ ቢሆን ጥሩ ከነሙታንታዋ እና ሰውነቷን እያስነበበች ሳሙና ግዙ ወይም መኪና ግዙ። ስለ ሽቶውን ብታስቡ ነግሬያችኋለሁኝ። ወንዶችን crazy ያደርጋል የሚያሰኝ፣ ወንዱ ሴቲቱ ስታልፍ እያለ ሲከተል የሚያሳይ እና ይሄ ሁሉ አሰራራቸውን ዲያብሎስ ያውቃል። ያሉት የት ናቸው? ስጋ ውስጥ ነው ይሄ ሁሉ ያለው። በእነኛ አማካይነት ለስጋ appeal እያደረገ ይሰራል። አሁን ዲያብሎስ ምን እንዳደረገ ከምነግራችሁ በፊት ስለዚህ ታሪክ ሁለተኛው ፎቅ ላይ እንግባ። ሁለተኛ ፎቅ ስንገባ አራት ክፍሎች ነው ያሉት ብለናል። አንደኛው ክፍል ምንድነው ብለናል? ነፍስ ውስጥ ያለ አእምሮ ነው። ሁለተኛው ክፍል ልብ ነው። ሶስተኛው ክፍል ፈቃድ ነው። አራተኛው ክፍል ሕሊና ነው። አንዳንድ ሰዎች ሶስት ክፍል ነው ይላል። ብትፈልጉ ሶስት ክፍል ይኸው። በዚህ ጉዳይ ማንም አይጸድቅም፣ ማንም አይኮንንም። በጣም minor የሚባል ሐሳብ ነው። ይሄ አስተያየት ነው። ለአንዳንዱ አራት ነው፣ ለአንዳንዱ ሶስት ነው። እና እነኚህ በጣም አስፈላጊዎች ናቸው። ዋና ማዕከላዊ የሆነ ብዙ ጣቢያ አስፈላጊ ጣቢያዎች ያሉበት ቦታ ነው። እንደውም ሁለተኛውን ፎቅ የሚቆጣጠር ማንም ሰው በጠቅላላ ፎቁን ሁሉ መቆጣጠር ይችላል። የላይኛው መንፈስ ነው። መንፈስ እግዚአብሔር ብቻ ነው የሚገባበት ብለናል። ይሁን እንጂ ዲያብሎስ አንድ የመጨረሻው ሶስተኛ ፎቅ መግባት አይችልም። ይሁን እንጂ ሁለተኛውን ፎቅ የሚቆጣጠር የላይኛውንም ፎቅ ሶስተኛውንም ፎቅ ማወክ መረበሽ ይችላል ማለት ነው። ሶስተኛው ፎቅ ከተያዘ ከተረበሸ ላይኛው ፎቅ በሰላም መኖር አይችልም። ዲያብሎስ ምን አደረገ? ቶሎ ልጨርስላችሁ። ለዚህ ላላችሁት repetition ነው፣ ውጭ ላሉት ስል ነው ይሄንም አድርገው እና ይህንም ቤት አየና እነኛን አምስት አውታሮች ተጠቅሞ፣ ሽቦች ተጠቅሞ ሰው ከውጭው ጋር ግንኙነት በሚያደርግበት ማየትንም ለሆዱም ለመብላት ያማረ እንደሆነ ለሆድም ለሁሉም መልካም እንደሆነ አሳያትና ይህንን ቤት በደንበኛው ራዳር ውስጥ አስገብቶ በሚሳይል መታው። ሁለተኛውን ስዕል ታያላችሁ። አሁን ሁለተኛውን ስዕል ታወጡልናላችሁ። ይህም በሚሆንበት ጊዜ የሰው ታሪክ ይሄ ነው። የሰው መንፈስ ወደቀ፣ ወደ ነፍሱ ወደቀ። በመንፈስ ሞተ ሰው አይደለም እንዴ? በመንፈስ ሞተ። አዳም በመንፈስ ሞተ። በስጋም ቆይቶ ነው እንጂ ወዲያው አይደለም እንጂ ሞተ። ከእግዚአብሔር ተለየ። አሁን ነፍስም ተጎሳቆለች። አይታያችሁ ይሆናል እንጂ ስዕሉ ላይ ተጎድፍረዋል፣ ተሰንጥቀዋል። የታችኛውም ቤት እንደዚሁ ተቦረቋቅሷል። የድሮው አይነት አይደለም። አዳም የለበሰው አይነት አይደለም። ያ ቅድም ያልኳችሁ ሕይወት ይፈስበት የነበረው አይነት አልሆነም። የዚህ አይነት ነበረ። እግዚአብሔር እኔን ስላየ ስላዘነ ምን አደረገ? ኢየሱስ ክርስቶስ እንዲመጣ ሆነ። ሕይወት እንዲሆንላችሁ ዘዌ ያስፈልጋል። ዘዌ በሁሉ ቦታ እንዲገባ፣ ዘዌ እንዲሆንላችሁ። ዘዌ የሚገባው ወዴት ነው? ወደ ሰው መንፈስ ነው። የሞተውን መንፈስ፣ የሰውን መንፈስ በትንሣኤው ኃይል ያስነሳዋል። ዘዌ ሲገባ የሞተው ይነሳል፣ የቀረውም ሁሉ ይታደሳል። የመጨረሻውን ስዕል ታሳየናለህ። እግዚአብሔር በክርስቶስ ኢየሱስ በመስቀሉ ስራ ያደረገው ይህንን ነው። መልሶ እንደነበረ እንዲሆን ማለት ነው። የአንዳንድ ስለ ስጋ ያሉ ችግሮችን በኋላ እናነሳለን። ትምህርታችንም ውስጥ እዚህ ሮሜ ምዕራፍ 8ም ላይ ያነሳዋል። መጨረሻ የሚከብርበት ጊዜ አለ። ግን የእግዚአብሔር ፕሮግራም ይሄ ነው፣ ተመልሶ እንደነበረ እንዲሆን። Zoe life በሶስቱም ክፍሎች ሊትረፈረፍ ይገባል። ስንድን የተነሳው መንፈስ ነው። ነገር ግን አንድ ቦታ ብቻ ሳይሆን በሁሉ ቦታ እንዲሄድ ያስፈልጋል። በክርስቶስ ያለው የሕይወት መንፈስ ሕግ ነፃ አወጣኝ ሲል ሐዋርያው ጳውሎስ የተትረፈረፈውን ይሄ በሁሉ ቦታ ሊሰራ በሁሉ ቦታ ሊገባ የሚገባውን የ Zoe life ነው መንፈስ ቅዱስ ያመጣልን። መንፈስ ቅዱስ በእኛ ውስጥ የሚሰራው ታዲያ ለእርሱ በሰጠነው ስፍራ ልክ ነው። በሰጠነው ስፍራ ልክ ነው፣ አይቀማም። መመሪያ ላላቸው ነገሮች አሁን በተለይ እዚህ ጋር አሁን እንዳየነው ለሕይወት መንፈስ ሕግ መሰጠት ያስፈልጋል። ካልተሰጠን ከኛ ፈቃድ ውጭ በግዴታ የሚወሰድብን ምንም ነገር የለም። ካልተሰጠን ደግሞ በዚያ ሕግ ነጻነት መጎናጸፍ አንችልም። ነጻነት በዋና እንኳን ሰው አሪፍ መሆን የሚችለው ለዋናው ሕግ ራሱን ሙሉ በሙሉ ሲሰጥ፣ መፈራገጡን ሲያቆም ሙሉ በሙሉ ሲሰጥ ነው። አለበለዚያ ምንም መንሳፈፍም እንኳን አይችልም፣ ይሰጥማል። ስለዚህ ቁልፉ ይሄ ነው። ለሕይወት ሕግ መሰጠት፣ እንዲሰራ መተባበር፣ መፍቀድ አስፈላጊ ነው። እንደውም ከዚህ በፊት እዚህ ቦታ ነግሬያቸዋለሁኝ፣ ልድገመው። ሶስት ነገሮችን ጠቅሼ ያውቃለሁኝ። አንደኛው ድንጋይ ነበር። ድንጋይ ለ gravity ሕግ የተገዛ ነው፣ ግዑዝም ነው። ሁሌ እንደተጎለተ ሁሌ እንደተጎለተ አንድ ቦታ ከዚያ አንስታችሁ ተሸክማችሁ እዚህ ብታደርጉት እዛው ይጠብቃችኋል። እና 10,000 ዓመት ቆይታችሁ ብትመጡ እዛው ነው። አጼ ምኒልክ ያዩት ድንጋይ ኢትዮጵያ ውስጥ ዛሬም አለ አይደለም፣ ድንጋይ ነው። እና ትል ግን ትንቀሳቀሳለች። ለምን? የምትሰጥበት ሕግ ይጨምራል። ለ motion ሕግ ተሰጥታለች። እንደው አባጨጓሬው እንኳን ሳይቀር ይንቀሳቀሳል። እንደውም የተሻለውን ደግሞ ከዛ ብናይ አዋፍ አሁን ለተበለጠ ሕግ ብልጫ ላለው ሕግ ስለሚሰጡ ለ gravity ሕግ ተገዢ ናቸው። ይሁን እንጂ ከዛ ነፃ ለመውጣት የ motion ሕግም ተገዢ ናቸው።
ከዛ አልፎ ለ aerodynamic ሕግ የተገዙ ስለሆኑ መብረር ይችላሉ። ሰማዩን ሰንጥቀው መሄድ ይችላሉ። ይህን ነጻነት እንዴት አገኙት? ምክንያቱም መሰጠታቸው ስለጨመረ ነው። ብልጫ ላለው ሕግ የተሰጡ ስለሆኑ ነው። ክንፍ ስላላት ነው ወፍ የምትበር ትሉኝ ይሆናል። ያኔም ነግሬያቸዋለሁኝ። ጥሩ አባባል አይደለም። ክንፍ ያላትን ዶሮ አውቃለሁኝ። ዛሬ ብቻ ሳይሆን ድሮ ልጆች ሆነን አይቻታለሁኝ በደንብ። ልንይዛት እንኳን ስንፈልግ ለመታረድ ተጨንቃ እንኳን አጥር መዝለል አትችልም። ተንደፋድፋ ትንሽ ትር ትልና እና አትበርም፣ አልተሰጠችም ለሕግ። ችሎታው እንኳን ቢኖር ለሕጉ መሰጠት አስፈላጊ ነው ብያችኋለሁኝ። እንደውም አንድ አሳዛኝ ታሪክ ልንገራችሁ። ስለ አንድ ንስር የተነገረ ታሪክ ነው። ንስሩ ሁል ጊዜ የሚመኘው ነገር ቢኖር ምድር ነው ያለው። ይጭራል እንደ ዶሮ፣ ይለቃቅማል ከአመድ ውስጥ አንዳንድ ነገር። ትልቅ ምኞቱ ግን ምንድን ነው? ንስር በሚያይበት ጊዜ ምን ነው እኔም እንደዛ ሰማዩን ሰንጥቄ መብረር በቻልኩ ነው። ሁል ጊዜ ምኞቱ ነው። ንስር ነው ያልኳችሁ። ለምን አይበርም በሉኝ። የማይበርበት ምክንያት እንቁላሉ የንስር እንቁላል ተገኘና ሰውየው አምጥቶ ዶሮዋ መታቀፍ ነበረባት ጫጩቶች እንድትፈለፍል። ከነሱ ጋር የንስሩንም እንቁላል አብሮ ሰጣት። ዶሮዋ ሁሉንም አቅፋ የንስሩንም የራሷንም አብራ አሙቃ ምን ብላ ተፈለፈለ ከሌሎች ጫጩቶች ጋር፣ ከዶሮ ጫጩቶች ጋር አብሮ እያስካካ ምናምን ነገር እየለቀመ ከአዋራው ውስጥ እዛ። አዎ፣ ግን አድጎም እነኛን ሲያይ እሱ የሚኖረው እንደ ዶሮ ነው። ምን ነው እንደዛ መብረር በቻልኩ እንዳለ ሞተ። አንዳንድ ክርስቲያኖች፣ እንደውም ብዙ ክርስቲያኖች ያለንን የተሰጠንን እድል ሳንጠቀም እንደዚህ ንስር ኖረን እንደርሱ እንዳንጨርስ ያስፈራል። ይሄ ሊሆን አይገባም። ጌታችን ኢየሱስ ክርስቶስ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ ነው። ሕይወት መትረፍረፍ አለበት። ዞዬ በሕይወታችን ውስጥ መንፈስ ውስጥ ብቻ መያዝ የለበትም። በነፍሳችን ሁሉ ፈቃዳችን ዞዌ ቢገባበት ችግር የለውም ነበር። አእምሯችን ዞዌ ቢገዛው ኖሮ ችግር የለም ነበር። እንደውም በዚህ ትምህርት እነኝህን ነገሮች በደንብ እናያለን። እና ፈቃድ ልብና ልባችን ዞዌ ቢገባበት ነበር ክፉን እያበቀለ አይቸግርም ነበር። ቂም እየያዘ አይመረቅዝም ነበር። እና ምርጫ ማድረግ ያስፈልጋል፣ ግዴታ ነው። ሮሜ 8 የሚያስተምረው ሁለት አይነት ኑሮ ነው። በግልጽ ያስተምረናል። አንደኛው ኑሮ የኃጢአትና የሞት ሕግ ያሸነፈበት የሮሜ 7 አይነት ኑሮ፣ ለዚህ ከሞት ከተሰጠ ስጋ ማን ያስጥለኛል የሚል ስንቱ ሰው ነው የሚጨነቀው? ብዙ ሰዎች ተጨንቀው ይኖራሉ። ስጋቸውን እንኳን የጎዱ ሰዎች አሉ በታሪክ ውስጥ። ከጭንቀት የተነሳ አይኑ ያስቸገረው ሄዶ ፀሐይን ትኩር ብሎ እያየ አይኑን ያጠፋ አለ። በታሪክ ውስጥ ያለው እውነተኛ ታሪክ ነው የምነግራችሁ። በቤተ ክርስቲያን ታሪክ ውስጥ አሌክዛንድሪያ ውስጥ ነው፣ ግብጽ ውስጥ ራሳቸውን ያጎሳቆሉ አሉ። እኔም ማውቀው አንዱ ድሮ ነው፣ ልጆች ሆነን ነው፣ እና ምላሱ እየለፈለፈ አስቸግሮታል። እና ቅድስና ሁሉ ሲበላሽበት ተበሳይቶ ምላሱን መግራት አቅቶት ቢላ አግሎ የጠበሰ አለ። እና እስከዛ ያስጨንቃል ማለቴ ነው። አንዱ ከሰውነቱ ክፍል ቆርጦ ለአንድ አገልጋይም ጸልዩልኝ ያለ አለ። እዛ ውስጥ አልገባም። እና ይሄ አይደለም መንገዱ፣ ይሄ አይደለም ልላችሁ ነው። ዞዌ እንዲገባ ሰውነታችን ሁሉ እንዲገዛ መፍቀድ አለብን። በነፍሳችን ውስጥ በሰውነታችን በብልቶቻችን ሁሉ እንዲገዛ ያስፈልጋል። አንደኛው ኑሮ ግን የሮሜ 7 አይነት ኑሮ ነው። Life in the flesh፣ በስጋ መኖር ይለዋል። ቁጥር 4 ቁጥር 5ን ተመልከቱ። ቁጥር 4ን ላንብብላችሁ።
የገዛ ልጁን በኃጢአትን ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጎልናል። እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ይላል። ቁጥር 5ም እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ የመንፈስን ነገር ያስባሉ። ይሄ ሁለት ኑሮ አለ፣ የመንፈስ ኑሮ አለ፣ የስጋ ኑሮ አለ። ክርስቲያንም ብንሆን እንኳን የትኛው ነው? እንደ መንፈስ ፈቃድ ነው ወይስ እንደ ስጋ ፈቃድ? ኑሮ ነው። የስጋም ኑሮ አለ፣ የመንፈስ ኑሮ አለ። ሁለት አይነት ኑሮ። ምርጫ ለክርስቲያን አስፈላጊ ነው። ለአማኝ ሶስተኛ ምርጫ የለም። ሶስተኛ ምርጫ ማለት neutral የሆነ እንደ መንፈስ ፈቃድም ሙሉ በሙሉ ያልሆነ ያላበዛው፣ እንደ ስጋ ፈቃድም ያልሆነ በጣም ያልሄደ እንደው ለብ ብሎ የለም። ሶስተኛ አይነት ነገር የለም። ምርጫው ሁለት ብቻ ነው። ሮሜ 8:2 ላይ ያለው ነጻነት የሚገኘው የድል ሕይወት የሚገኘው እንዲህ ያለ ምርጫ ስናደርግ ብቻ ነው። በነገራችን ላይ መጽሐፍ ቅዱስ በመንፈስና በስጋ መካከል ስላለው ትግል ብዙ ያስተምራል። አዲስ እንዳይመስላችሁ ገላትያ ላይ ያለው ይኸው ነው። የስጋ ስራና የመንፈስ ስራ እነኚህ ሁለቱ አንዱ ሌላውን እንደሚቃወም እንደሚጣሉ የሚያሸንፈው እኔና እናንተ እንዲያሸንፍ የረዳ ነው እንደሆነም ከዚህ በፊት ተናግሬያለሁኝ። ስጋ ሆነ መንፈስ እኛን መካከለኛው ፎቅ ያልኳቸውን መቆጣጠር እኛን በመያዝ ስጋን መግዛት ይፈልጋሉ። እንደውም ለመግዛት ፕሮፓጋንዳም አላቸው። ፕሮፓጋንዳ ታውቃላችሁ? ብዙ የፕሮፓጋንዳ ነገር አይተናል። እኛ በፕሮፓጋንዳ መንግስት ሲፈርስ መንግስት ሲቆም አይተናል። እና ስጋና መንፈስም እንደዚሁ ፕሮፓጋንዳ አላቸው። አእምሮ ሁለቱንም የፕሮፓጋንዳ ጣቢያዎች pick ያደርጋል፣ ሁለቱንም ያደምጣል። እንደውም CNN እንዳለ፣ CNN ማለት Cable News Network ነው። CNBC እንዳለ ወይም መንፈሳዊዎቹን ላስታውሳችሁ TBN እንዳለ Trinity Broadcasting Network ወይም CBN እንዳለ። ምንድን ነው CBN? Christian Broadcasting Network እነ ፓት ሮበርትሰን ማለት ነው። እንደዛው በእኛም ኃይለኛ broadcasting system ያላቸው አሉ። ስም እንስጣቸው። አንደኛው HBN የሚባል ኃይለኛ broadcast ጣቢያ ነው ያለው። ምንድን ነው HBN? Heavenly Broadcasting Network ነው። ሁለተኛውስ? ሁለተኛውማ FBN ነዋ። FBN ምንድን ነው? Flesh Broadcasting Network፣ የስጋ broadcasting ጣቢያ ኔትወርክ ነው። እንደው እነኚህ ሁለቱም ያስተላልፋሉ። FBN ሁል ጊዜ የሚያስተላልፈው ተሸናፊ እንድንሆን የሚያደርገንን ነገር፣ ደካማ የሚያደርገንን ነገር እያደመጥን እያየን እየሰማን በእነኚህ በአምስት አውታሮች ሁሉ ከውጭው በሚኖረን መረዳት ሽባ እንድንሆን ነው የሚያደርገው። FBN ሰውን ሽባ ለማድረግ ነው የሚያስተላልፈው ማለት ነው። HBN ግን የእግዚአብሔርን እውነት ጎበዝ፣ ብርቱ ክርስቲያን የሚያደርገንን የድል ጎዳና የሚያሳየንን ነገር ያስተላልፋል። የትኛው ነው የኛ ምርጫ? ብዙ ክርስቲያኖች ግን ከምርጫቸው የተነሳ ይሰቃያሉ። ከምርጫቸው የተነሳ ስጋን በጣም ይወዳሉ። ልክ እንደ አንዲቷ ሴትዮ፣ ስለ አንዲት ሴትዮ ልንገራችሁ። ባል አላት። ባሏን በጣም በጣም ትወደዋለች። የምትወደው ባል አንድ ቀን ታመመና ሞተ። ሞት አለ፣ መለያየት አለ። ባሏ ሞተ። አሁን ሲሞት ከእርሱ መለየት አልፈለገችም። ስለዚህም እንኳን አሁን እንዲህ ያለ ጥበብ ድሮም አለ። እንኳን ግብጾች እስከ ዛሬ ድረስ ሙታናቸውን ለማቆየት የሚችሉበት አይነት እንትን mummy እየሰሩ እንዳለ ታውቃላችሁ። ይሄኛው ግን embalmed የሚባል አለ። አንድ ሰው ሲሞት ውስጥ ያለውን ነገር ሁሉ ፈሳሹን ሁሉ አውጥተው ሌሎች ነገሮች ጨምረውበት እንዳለ እንደ ሐውልት ማድረግ ይችላሉ። አይበሰብስም፣ አይገማም፣ ምን አይልም። እንደዛ አስደረገችና ለምን ቀብራለሁ አለች። የቤቷ አምጥታ ቁጭ አደረገችው። አሁን ጠዋት ሲሆን ቁርስ ቦታ እንደማንም አምጥታ ታስቀምጠውና የሚወደውን ቁርስ አቅርባ ለራሷም እየበላች ራሷ እያታለለች ታዲያስ ቆንጆ አይደለም ትለዋለች። እና ሁል ጊዜ የዛ አይነት ሴት ነበረች። እና በምሳ ሰዓትም የሚወደው ምግብ ሰርታ ከሰዓት በኋላ ማታ የሚወደውን ቴሌቪዥን ጣቢያ ትከፍትና ሶፋ ላይ አስቀምጣ ታዲያስ ይሄ ፕሮግራም እንዴት ነው ተለይቷት አያውቅም። ባሏ ከሷ ጋር ነው ያለው ማለት ነው። እና አንድ ጊዜ ግዴታ መጣባትና ከነበረችበት ስፍራ መሄድ ተገደደች ወደ ሌላ ቦታ ሰው ለመጠየቅ። እና ለረጅም ጊዜ ነው፣ ወር ሁለት ወር የሚፈጅባት ጊዜ ነው። ተሰናበተችውና ስማው ሄደች። እና እዛ ባለችበት ቦታ ስትቆይ ሰዎች ስታውቅ ስትጫወት ከአንድ ሰው ጋር ፍቅር ያዛት። በጣም ወደደችውና እንደውም ያንን አዲስ ባል አገባች። አዲሱን ባል አግብታ ሃኒሙን ከርማ አሁን ይዛው ወደ ቤታቸው ሲመጡ ከመኪና ወርደው ገና በሩን ሲከፍቱ ሰውየው ፊት ለፊት ቁጭ ብሏል። እንዴ ይሄ ምንድን ነው አለ። ይሄማ የድሮ ባሌ ነው። ምርጫ ማድረግ አለብሽ፣ አልገባም አለ። የድሮ ባልሽ ከሆነ ምን መሆን አለበት? መቀበር አለበት። መቀበር አለበት። አዲሱ ባል ለማድረግ የድሮውን መቅበር አስፈላጊ ነው። ብዙ ክርስቲያኖች እንደዚህ ሴትዮ ናቸው። ስጋ ነገር በጣም በጣም አይሆንላቸውም። ሊቀብሩት ሊተዉት አይወዱም። ይዘው የጌታንም ነገር አንድ ላይ ደባልቀው የሞተን ቦታው ማስቀመጥ ነው። ብዙ ክርስቲያኖች ስጋን ያሽሆኑ ምን አሉ? እንደዚህ ሴት ሁለት ወዶ አይቻልም። ትርፉ ሽንፈት ነው። መጽሐፍ ቅዱስ ለዚህ ነው ስጋን ስቀሉ ይላል። እንደውም እዚሁ መጽሐፍ ላይ ሰሞኑን እስክጨርስ ትምህርቱን ከማነሳው ትምህርት አንዱ ነው። እንዴት የመንፈስ ሕግ ሕይወታችን ውስጥ እንዲሰራ ማድረግ እንደምንችል ስንማር አነሳዋለሁኝ። ሮሜ 8 ቁጥር 13 ላይ እነኚህን ሰውነታችሁ ውስጥ ያሉትን እነኚህን አዳማዊ ተፈጥሮ ስጋን ግደሉ ይላል። መገደል አለበት። ቆላስይስ 3:5 ላይ ተጽፏል ይኸው ጉዳይ። በምድር ያሉትን ብልቶቻችሁን ግደሉ ነው የሚለው። መገደል mortified መሆን አለበት። የብዙዎች ክርስቲያኖች ችግር ሕያው ናቸው። ስጋ ሕያው ነው። FBN እየሰማ የFBN ፕሮግራም እያጤነ እየተከታተለ የ Flesh Broadcasting Network ማለት ነው። ስጋ በጣም alive ነው። ሽንፈት ነው ትርፉ። መንፈስ ቅዱስ የህይወት መንፈስ ነው። ከሞተ ነገር ጋር እንድንደባልቀው አይፈልግም። እንድንሾመው ነው እንጂ የሚፈልገው እንድናደባልቀው አይፈልግም። ግን ስጋን ለመግደል እንዴት እችላለሁኝ? አንድ ምሳሌ ልስጣችሁ። ዛሬ ቶሎ ጨርስላችኋለሁ። ድሮ አይሮፕላን እንዳሁኑ ብዙ ስልጣኔው ስለበዛውን ብዙ አይነት ነገሮች አሉት። ድሮ አሁን ያሉት ብዙ ነገሮች አልነበሩትም። ቴክኖሎጂው እንዳሁኑ አልተራመደም። በዛን ጊዜ ነው አይሮፕላን የሚያበር ሰው ነበረ። ትንሿን አይሮፕላን ሲያበር ተነሳ፣ ሰማይ ላይ ወጣ። እየሄደ እየሄደ ሳለ ቆርጨጭ ቆርጨጭ የሚል ድምጽ ከኋላ ይሰማል። ምንድን ነው ይሄ ቆርጨጭ ቆርጨጭ የሚል ድምጽ? ግራ ገባው እና እንደማንም ብሎ መለስ ብሎ ሲያይ ሻንጣ ምናምን የሚቀመጥበት አካባቢ የመገናኛ የ communication gears እንደውም አይሮፕላኗ እንድትበር የሚያደርጉ ኬብሎች አሉ። እሱን ነው ለካ ቆርጨጭ የሚያደርግ ነገር የመጣው። አይጧ ከየት እንደገባች አላውቅም። ቆርጨጭ ቆርጨጭ። ውጤቱ ምን ይመስላችኋል? ምንድን ነው?
አይጧ በልታ ያንን ከጨረሰች ምንድን ነው? መውደቅ ነው፣ ሞት ነው። ሞት ፍጥጥ ብሎ መጣ። ተነስቶ ሄዶ አይጡን እንዳይገድል ይኸው ዛሬ ያሉ የአይሮፕላን ነጂዎች ይህን ማድረግ ይችላሉ። ፓይለቶች እየመጡ ሰላም ሲሏችሁ ታዩ የለም? ምን አለ? Automatic pilot የሚባል አለ። አይሮፕላኑን ዝም ብሎ ሾፌሩ ወይም ፓይለቱ አብራሪው ሳያበረው አይሮፕላኑ በራሱ ይበራል። ዛሬ ያን ማድረግ አይችልም። እሱ ተነስቶ ያንን ለመግደል ሲል አይሮፕላኑ ምን ሊሆን? Okay፣ በዚህም ሞት በዛም ሞት። ይሄ ሰውዬ ሞት አፍጦ ሲያየው ለጥቂት ጊዜ ቆየና አንድ ቆንጆ ሐሳብ ብልጭ አለለት። ምንድን ነው? ይህንን ነገር መገላገል የሚችልበት አይሮፕላኗን altitude ቢጨምር፣ ወደ ላይ ወደ ላይ ወደ ላይ ቢያመጥቅ ኦክሲጅን ስለሚጠፋ ያቺ አይጥ ኦክሲጅን ስለሚያጥራት እንደምትሞት አሰበ። ስለዚህም ወደ ላይ ሄደ፣ altitude ጨመረ ጨመረ። ያ ቆርጨጭ ቆርጨጭ የሚለው ድምፅ ድርግም አለ። ከወረደ በኋላ ሲያይ እውነትም አይጧ ክንቸር ብላ ነበር ማለት። ያው ስጋን ለመግደል altitude መጨመር ነው። መንፈሳዊ ሌላ መንገድ የለውም። ጵንጥጥ ማለት ነው። አዎ አይደለም? መንፈሳዊ መሆን ነው። በዘዌ ህይወት ወደ ላይ መሄድ ብቻ ነው። ከዛ የተሻለ መንገድ የለውም። አለበለዚያማ ስጋ አንግሱኝ ይላል። ምናልባት ዛሬ ስጋ በህይወታችን ላይ ሰልጥኖ መንፈሳዊ ህይወታችንን እየቆረጠመ ቆርጨጭ ቆርጨጭ እያደረገ ድምፅ ያስቸግረን ሰዎች ብንኖር altitude ጨምሩ፣ ሌላ መንገድ የለውም። በ Zoe life ህይወትን መጨመር ነው። የመንፈስን ነገር ብቻ ማሰብ ነው። ለዚህ ነው ሐዋርያው ጳውሎስ ቆላስያስ 3:2 ላይ በላይ ያለውን አስቡ የሚለው። የተትረፈረፈ ህይወት፣ የድል ህይወት፣ ሁለንተናችንን የሚደርስና የሚገዛ ዘዌ ህይወት ለመኖር የህይወት መንፈስ ህግ በህይወታችን እንዲሰራ ማድረግ አስፈላጊ ነው። ምናልባት ጥያቄ ይኖረናል። ይሄ የመንፈስ ህግ እንዲሰራ እስካሁን ድረስ ብዙ ስለርሱ ነገርከን፣ እንዲሰራ ለማድረግ ምን ማድረግ አለብኝ? አልተዋችሁም። እንዲሰራ ማድረግ የምንችለውን ነገር አብረን እናያለን። ዛሬ እነኛን ነገሮች እነግራችኋለሁኝ። ከዚህ በኋላ ባሉት እሁዶች የፈጀውን ያህል እነኝን ሐሳቦች 2 እሁድ ይሁን 3 እሁድ የሚጨምረው አላውቅም፣ ግን ከሁለት አያንስም እና አብረን እናያቸዋለን። ግን ለመጀመር አንድ ምሳሌ ልስጣችሁ። ቤት ብትሰሩ ቤቱ ተሰርቶ ከማለቁ በፊት ውስጡ አስቀድሞ ሁሉ ነገር የቧንቧው መስመር ይዘረጋል፣ የ sewage system ይዘረጋል። የቤት ሲሰራ በደንብ አስተውያለሁኝ። የኤሌክትሪክ መስመርም አብሮ ውስጥ ለውስጥ ይዘረጋል። ቤቱ ካለቀ የሚያስፈልገው ነገር ምንድን ነው? አይ ነው የውሃ ቧንቧ ለማስቀጠል ወደ city ው እንደውላለን፣ ውሃ ይገባል። አይደለም እንዴ? ጥሩ okay። መብራት እንዴት እናገኛለን? ለመብራት company ው ደውለን ኃይል power እንዲገባ እዚህ ቤት እናደርጋለን። Power ከገባ በኋላ አሁን ሳሎን ለመቀመጥ ጨልሟል፣ ብርሃን ያስፈልገኛል። ለ company ው መደወል ያስፈልጋል። መኝታ ክፍል ስለመሄድ ለ company ው መደወል ያስፈልጋል። Corridors ላይ ለመቆም መብራት ያስፈልጋል። አይደለም እንዴ? ምንድን ነው ማድረግ ያለብን? ማብሪያ ማጥፊያ አለ። Switch on ማድረግ፣ switch on ማድረግ ነው። የመንፈስ ሕግ እንዲሰራ በሕይወታችን ውስጥ ይሄ ነፃ የሚያወጣው የሕይወት መንፈስ ሕግ እንዲሰራ አሉ ማብሪያ ማጥፊያዎች፣ switch on ማድረግ ያለብን። እዚሁ ምዕራፍ 8 ላይ አብረን እንያቸውና ልስጣችሁ። እነኛን ነው የምናጠናቸው። አንደኛ ምዕራፍ 8 ቁጥር 4 ላይ እንደ መንፈስ ፈቃድ የሚመላለሱ፣ በመንፈስ መመላለስ የሚል አለ። አንዱ ማብሪያ ማጥፊያ ነው፣ በመንፈስ መመላለስ። እንደውም የዛሬ ሳምንት በሚገባ ከዚህ ጀምርላችኋለሁ። መንፈሳዊነት በመንፈስ ከመመላለስ ውጭ የለም።
ከመንፈስ ቅዱስ ይሄ ከሚሰጠው የዘዌ life ውጭ የለም። ስሙ ራሱ መንፈሳዊነት፣ መንፈስ የሚል ነገር ባይኖር መንፈሳዊ የሚባል ነገርም አይኖርም። ስለዚህ መጽሐፍ ቅዱስ ስለ ሰዎች በሚናገርበት ጊዜ ሰዎች ዛሬ ብዙ አይነት ሰዎች ሊመድቡ ይችላሉ። ስለ ሶስት አይነት ሰዎች ነው የሚያስተምረው። እነኚህ ሶስት አይነት ሰዎች የዳኑም ያልዳኑም አንድ ላይ ደምሬ ነው ሶስት አይነት ሰዎች የምላችሁ። በዓለም ላይ ያሉት ሶስት አይነት ደረጃ ላይ ነው ያሉት። አንደኛው ሰው በጣም ዝቅተኛ አተላ የሆነ የመጨረሻ ዝቅተኛ ደረጃ ላይ ነው ያለው። ሁለተኛው መካከል ላይ ነው ያለው። አንደኛው ግን ከፍ ያለ ቦታ ላይ ነው ያለው። ከፍ ካለው ሰው እንጀምር። No፣ ዝቅ ካለው ብንጀምር ይሻላል። የዛሬ ሳምንት እነኚህን ነገሮች አብረን እናያለን። የትኛው ነው ዝቅተኛው አተላ የሆነውን ህይወት ላይ የሚኖረው? ምድር ላይ ያለው የምድሩ ሰው ምን ብሎ ይናገራል? የጳውሎስ መልእክት ወደ ቆሮንቶስ ሰዎች ከምዕራፍ 2 እስከ ምዕራፍ 3 ቁጥር 4 ድረስ ስታነቡ የምታዩቸው ሰዎች ናቸው። አንደኛው ተፈጥሯዊ ሰው፣ እንደተፈጠረ ያለ፣ ምንም ነገር ያልነካው፣ እግዚአብሔር እንደፈጠረው ከእናት ሆድ እንደወጣ ነው ያለው። ምንም ነገር ዘዌ አልገባበትም፣ አልተለወጠም፣ አዲስነት አላየም፣ አልተለወጠም፣ እንደተፈጠረ ያለ። ይሄ አንድ ጊዜ ብቻ የተወለደ ሰው ሁለት ጊዜ ይሞታል። አንድ ጊዜ ብቻ አይደለም የሚሞተው። የዚህ አይነት ሰዎች አሉ። እኛ ክርስቲያኖችም እንሞታለን። ግን ዳግም ስለተወለድን የምንሞተው አንድ ሞት ብቻ ነው። የትኛውን? ይችን ዓለም። እሱም ሞት አይደለም፣ ሽግግር ነው። እንቅልፍ ይለዋል መጽሐፍ ቅዱስ። ያ አለ፣ ያ ደረጃ አለ። ሁለተኛውን ደረጃ ከፍተኛውን ላሳያችሁ። ሳምንት እናየዋለን። በጣም ከፍተኛ እዛ ነው መኖር፣ ትልቅ ፎቅ፣ ከፍተኛ መንፈሳዊ ሰው፣ መንፈሳዊ ሰው የትኛው ነው ታዲያ በሁለቱ መካከል ያለ? በሁለቱ መካከል ያለ ሰው ስጋዊ ሰው ድኗል? Yes፣ ድኗል። ክርስቲያን ነው? Yes። አይደለም ሊሉ የሚፈልጉ አሉ። የሚቀጥለው እሁድ አሳያቸዋለሁ። Yes፣ ይሄ ስጋዊ ጌታን ያውቃል፣ ግን ስጋዊ ነው። ምንም እንደው ቤቱ ሂዱ፣ ሁሉን እዩ፣ የሚያየውን የሚኖረውን FBN እየላሰ አይደለም እያደመጠ FBN የሚኖር ስጋዊ ነው። ያን አይነት ህይወት አለ፣ ድል የለውም። እና የሮሜ ምዕራፍ 7 አይነት ህይወት ነው ያለ። ማብራት ያስፈልጋል። በመንፈስ መመላለስን። ሌላ ማብሪያ ማጥፊያ ላሳያችሁ። Switch on ነው የምናደርገው ማብራት። ቁጥር 5 እስከ 6 ምን ብሎ ይናገራል? ስለ መንፈስ ማሰብ። አሁን አእምሮን ይናገራል። እነኚህ ያ በቤት tripartite ያልኳችሁ ነገር ሁሉ እየሰራ ነው። አሁን ነፍስ ላይ ነው ይሄ ያለው እና የመንፈስን ነገር ማሰብ፣ የስጋን ነገር ማሰብ አለ። አንዳንድ ሰው ሌላ ሀሳብ የለውም፣ የስጋ ሀሳብ ብቻ ነው። የስጋ ሀሳብ ብቻ ነው። ስለ መንፈስ ማሰብ ቁጥር 5 ከ6 ታገኙታላችሁ። እንግሊዘኛው በጣም ጥሩ ያወጣዋል። Minding the things of the spirit ይላል። የመንፈስን ነገር ማሰብ ለዛ ግድ እንዲለን የምናስበው የምናደርገውን ይለውጣል። የምናደርገው ደግሞ ባህሪ ይሆናል። አይታችኋል። የምናስበው የምናደርገውን ይቀይራል። የምናደርገው ደግሞ ልማድ ይሆናል። ስለዚህ minding the things of the spirit፣ አእምሯችን መያዝ ያለበት በመንፈስ ጉዳዮች ነው። ለዚህ ነው ለውጥ የሚጠፋው church ውስጥ፣ ክርስቲያኖች አካባቢ በእኛ መካከል መለወጥ የሚያቅተን የምናስበው ይቺ ነው። የዚህችውን የስሙኒ ጉዳይ ብቻ፣ የምድሯን ጉዳይ፣ አጭሯን ጉዳይ ብቻ ነው። ያ ነው እንደ ልብ ያ ሁሉ ቦታ ሊቆጣጠር የሚችለው የመንፈስ ሕግ መሄድ የሚያቅተው። ሶስተኛ የምናየውን ነገር ልንገራችሁ። ሶስተኛ በመንፈስ የሰውነትን ስራ መግደል ምዕራፍ 8 ቁጥር 13 ላይ አለላችሁ። ይሄ ነው፣ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። ሕይወት በዝቶላችሁ ትኖራላችሁ። መግደል ይሄንን የስጋ ብልቱ በዚህ ምድር ላይ ያሉትን ብልቶቻችንን መግደል፣ putting to death by the Spirit፣ በራሳችን አቅም አይደለም። እንግሊዘኛውን ነው ማነብላችሁ። The practices of the body፣ ይሄ ስጋ ሰውነታችን የሚወደው ነገር ማድረግ የሚፈልጋቸውን ነገሮች ሁሉ በመንፈስ ቅዱስ ግድል አይደለም፣ እንደዛች አይጥ ግድል ስናደርገው ነው። ሌላ ነጥብ ልስጣችሁ። ስንተኛ ነን? አራተኛ ቁጥር 14፣ ቁጥር 14 እናያለን። እንደ እግዚአብሔር ልጆች በመንፈስ ስንመራ ነው። እንደውም እኮ እነኚህ በመንፈስ የሚመሩ የእግዚአብሔር ልጆች ናቸው ነው የሚለው። የልጅነታችንን መታወቂያ እግዚአብሔርን acknowledge ስናደርግ እና ምራን ስንለው ስንመራ ነው። እና በመንፈስ መመራት አስፈላጊ ነው። አምስተኛ በልጅነት መንፈስ ሁል ጊዜ አባ አባ ብለን ስንጠራው ምዕራፍ 8 ቁጥር 15 ላይ ያለላችሁ ስንጮህ፣ ይሄ በተለይ እኛ ኢትዮጵያኖች አንዳንድ ቋንቋቸው ከ Hebrew ጋር የተያያዙ ሰዎች ሁሉ የሚሉት ቋንቋ ነው። አባ አባ Aramaic ነው። Aramaic Hellenize የሆነ Hebrew ነው። Hellenize የግሪክ influence የገባበት ነው። በዛ አባ አባ ብለን ስንጮህ አባባ እና ያ ልምምድ ሲኖረን በልጅነት መንፈስ። ስድስተኛ ቁጥር 23 ላንብብላችሁ። ይሄ ካላስተዋላችሁት በጣም ላይገባ ይችላል። ቅድም ስለ አዳም ስናወራ ውጋት የለበት፣ ውጋት የለው፣ ቁርጥማት የለው፣ የሚፈልጥ ነገር የለው ምናምን አላልንም። ዛሬ ግን እኛ ደህንነትም አግኝተን ክርስቶስም ኖሮን ዘዌ ሕይወት ሰፍኖ እንኳን በሕይወታችን እነኚህ ነገሮች አሉ። ለምን? ይሄንን የሚበሰብስ ስጋ ለብሰናል። ቁጥር 23 እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። አሁን ምንድነው እንጠባበቃለን ያለው? የሰውነታችን ቤዛ። ይሄ ሰውነታችን ሙሉ በሙሉ redeemed የሚሆንበት ጊዜ፣ ቀደም ያለውን ቁጥር ብታዩ ፍጥረት እንኳን ይቃትታል። እነኚህ ሳሩ ቅጠሉ ምን ሁሉ የድሮውን ስለሚያውቁ ተመልሶ ጌታ ሲመጣ እንደዛ የሚሆንበትን ጊዜ እየናፈቁ ይቃትታሉ። እኛማ አንድ ቀን ይሄ የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን፣ በሽታ የለ፣ ቁርጥማት የለ፣ ተሰበርኩ የለ፣ ማንከስ የለ፣ መቸገር የለ፣ ይሄ ሁሉ የሌለበትን ጊዜ መቃተት፣ ያንን ምናፍቅ፣ ያንን ለማብራት ከሚያስፈልገው ነገር የዚህ አይነት ጥበቃ ነው። ሌላ የመጨረሻ ልንገራችሁ፣ ምዕራፍ 8 ቁጥር 28 ቁጥር 35 እስከ 39 ምንድነው? እግዚአብሔርን መውደድ፣ እግዚአብሔርን ለሚወዱ ይላል ቁጥር 28 አስፈላጊ ነው። እግዚአብሔርን መውደድ አይኖ ብዙዎቻችን አንጠላውም እንደምንለው መውደድ ደግሞ ተግባራዊ ነው። መውደድ love action word ነው። ለሰው ይሁን ለእግዚአብሔር I love you, I love you, I love you አይደለም። Love action word ነው። በተግባር መንግስቱ ኃይለ ማርያም እንዳለው እና ተግባር ፈጠር የሆነውን ያንን አይነት ፍቅር ለጌታ ሲኖረንና በዚህ ፍቅር ስንጠበቅ ትንሽ ምክንያት ሳይለየን፣ አንዳንድ ሰዎች እኮ አሁን የቸገረን እንኳን ከባዱ ፈተና መጥቶ ቀርቶ ጥቃቅን ትናንሽ ጉዳዮች ይለዩናል። ከክርስቶስ ፍቅር እየለያየን ነው። ስንቶቻችን እንደ ድሮ መሆን ያቃተን? ኤርምያስ ሰቆቃ ውስጥ ወርቁ ምን ነው ደበሰ ይላል። አንድ ቦታ ወርቁ ምን ነው ደበሰ፣ ወርቅ እኮ ነው፣ ግን እንደ መዳብ ደበሰ፣ መልኩ ሁሉ ተበላሸ። እና በስንት እንክብካቤ ያደጉ የበግ ፍግ ነው የሚለው እንደዛ መሰለኛው ታቀፉ ይላል። ፍግ መታቀፍ በጣም እኮ አሳዛኝ ነገር ነው። እና መጠበቅ፣ መውደድ፣ መጠበቅ አስፈላጊ ነው። እነኚህ ማብሪያ ማጥፊያዎቹ ናቸው። እነኚህን እያበራን ከሄድን የህይወት መንፈስ ሕግ በህይወታችን ውስጥ ይሰራል። ውጤቱ ምንድን ነው? ምንድን ነው የሚለው ሐዋርያ ጳውሎስ? ከምን ነፃ ወጣኝ ነው የሚለው? ከኃጢአትና ከሞት ሕግ ነፃ ወጣኝ። አያችሁ፣ በዚህ በስጋ ተሸንፈን እያለቀስን፣ ተሸናፊ ክርስቲያን ሆነን እያለቀስን መኖር ይቀራል ማለት ነው። ስለዚህ የድል ህይወት መኖር ይቻላል። መካከለኛ የለም ብያቸዋለሁኝ። ይህን በህይወት መንፈስ ሕግ መኖር ይቻላል። በስጋ ተሸንፎ መኖር ይቻላል። ስጋን ግን አሸንፈን ለመኖር የምንችለው አሽመድምደን ልናጠፋው አንችልም። ግዞት ስንከተው፣ እስረኛ ስናረገው፣ መንፈስ ቅዱስን ያንን ህይወት ይዞ የመጣውን ፕሬዚዳንት ስናደርግ በህይወታችን ውስጥ ነው። እንጸልያለን። ሁላችንም እንጸልያለን። እንነሳና እንጸልያለን። እግዚአብሔር ምን ተናገረን? ያለነው የት ነው? ለህይወታችን መርሆ የሚሰጠን፣ መመሪያ የሚሰጠን፣ የሚገዛን፣ ትምህርት የሚሰጠን የትኛው ጣቢያ ነው? FBN ወይስ HBN?